Travel history ያችሁን ለማስተካከል እነዚህ አምስት ሀገሮች አሜሪካን፣ ካናዳ፣ አውስትራሊያ እነዚህ ሀገራቶች ላይ ይዟችሁ ይገባል።
ታላቅ ስጦታ ከጊፍት ሪል ስቴት ይዘንልዎት መጥተናል። ከነሐሴ 23 እስከ ጳጉሜ 1 የሚቆይ የሽያጭ ኤክስፖ ከ15% እስከ 25% ልዩ ቅናሽ የተደረገባቸው አፓርትመንቶችና የንግድ ሱቆች ከባለ አንድ እስከ ባለ አራት መኝታ ቤቶች በአዲስ አበባ መሀል ከተማ በሆነችው ለገሃር እንዲሁም በቦሌ አትላስ፣ በሲኤምሲ፣ በ22፣ በአያት ፈረስ ቤትና በተክለ ሃይማኖት ይገኛሉ። ከ2% ጀምሮ በመክፈል የቤት ባለቤት ይሁኑ። ቀድሞ በመምጣት የእድሎ ተጠቃሚ ይሁኑ። ለበለጠ መረጃ ከስር ባለው ቁጥር ይደውሉ። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። ዛሬ የያዝኩላችሁ የ travel history ለሌላችሁ ሰዎች ከዜሮ ጀምሮ እስከ ከፍተኛው እስከ አውሮፓ የ travel history ድረስ እንዴት አድርጋችሁ ማስተካከል እንደምትችሉ በዝርዝር እናያለን ማለት ነው። ከእናንተ የሚያስፈልገው subscribe አድርጉ፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። እንድታውቁት እንድንሰራላችሁ የምትፈልጉት የቪዛ፣ የኢሚግሬሽን እና የኤምባሲ መረጃዎች ካሉ ለእናንተ ጥያቄዎች መልስ ይሆናሉ ብለን የምናስባቸውን በዝርዝር ወደ እናንተ ይዘን እንመጣለን ማለት ነው። Travel history እንዴት አድርጋችሁ ከዜሮ ጀምራችሁ ማስተካከል እንደምትችሉና በትክክለኛው መንገድስ travel history ያችሁን የሚያስተካክሉ agent ኦችን እንጠቁማችኋለን ማለት ነው። ከኛ ጋር መስራት የምትፈልጉ የ travel agent ኦች እንዲሁም ሪል ስቴቶች ካላችሁ በኢትዮጵያም ከኢትዮጵያ ውጭም ያለው ለመስራት ሁልጊዜም ዝግጁ ነን። በዚህ ስልክ ቁጥር ላይ የደወላችሁ አብራችሁን መስራት ትችላላችሁ ማለት ነው። Travel history ምንድን ነው? Travel history ያችሁንስ እንዴት አድርጋችሁ ማስተካከል ትችላላችሁ? እንዴት አድርጋችሁ ከዜሮ ጀምራችሁ travel history ያችሁን በቀላሉ አስተካክላችሁ ከአሜሪካን ድረስ የሚያስገባችሁን የ travel history እንዴት አድርጋችሁ ማስተካከል እንደምትችሉ በዝርዝር እናያለን ማለት ነው። አብራችሁን ቆዩ። Subscribe አድርጉ፣ like አድርጉ፣ share አድርጉ። Travel history ማለት እንግዲህ እንደሚታወቀው አብዛኛው ሰው እንግዲህ ራሱን ችሎ ወደ አንድ ሀገር ከገባ በኋላ በምን አይነት መንገድ እዚህ ሀገር ላይ ቆይቶ ተዝናንቶ ወይንም ደግሞ የተለያዩ ፕሮግራሞችን ጨርሶ ወደ ሀገሩ ይመለሳል የሚለውን ነገር የምታሳዩበት ነው። ራሳችሁን ምን ያህል ትችላላችሁ የሚለውን ነገር አይተው ነው አንድ ኤምባሲ ለእናንተ ቪዛችሁን የሚሰጥ ማለት ነው። ይሄ ማለት እንግዲህ travel history በአጠቃላይ የጉዞ ታሪክ አላችሁ ወይ፣ የጉዞ ቆይታ አላችሁ ወይ በተለያዩ ሀገራቶች ላይ የሚለውን ነገር ነው የሚያዩት። ለምሳሌ በቀላሉ ቪዛቸው የማይገኙ ሀገራቶች አሉ። ሁሉም በየደረጃ የኤሽያ ቪዛዎች ካላችሁ ፓስፖርታችሁ ላይ የአውሮፓ ቪዛዎችን የማግኘት እድላችሁ በጣም ሰፊ ነው። የአውሮፓ ቪዛ ካላችሁ ደግሞ የአሜሪካንና አውስትራሊያ ቪዛዎችን ማግኘት ደግሞ በዛው ልክ ቀላል ይሆናል ማለት ነው። ስለዚህ እነዚህን step by step እንዴት አደርጋችሁ ማስተካከል እንደምትችሉ በዝርዝር እነግራችኋለሁ። ኤሽያ አካባቢ ያሉ ሀገራቶችን እና የአውሮፓ ሀገራት የቪዛ መስፈርቶችን እነግራችኋለሁ። የመጀመሪያውን አምስት ሀገሮች ከመናገሬ በፊት ግን subscribe አድርጉ፣ like አድርጉ፣ share አድርጉ። የእነዚህን ሀገራት ቪዛዎችን ደግሞ ካገኛችሁ ወደ አውሮፓ ሀገራት የመግባት እድላችሁ በጣም ሰፊ ስለሆነ በተጨማሪም ደግሞ እነዚህ ሀገራቶችን ቪዛ በቀላሉ ነው የምታገኙት። ከአምስቱ ሁለቱን እንኳን ፓስፖርታችሁ ላይ ቪዛቸው ካለ የአውሮፓ ሀገራት ቪዛዎችን የማግኘታችሁ እድል በጣም 100% እርግጠኛ ሆኜ ነው የምነግራችሁ። ይህንን ካስተካከላችሁና ሌሎችን document ኦቻችሁን ካስተካከላችሁ የአውሮፓ ቪዛችሁን ታገኛላችሁ። የአውሮፓ ቪዛችሁን ደግሞ ከአውሮፓም አምስት ሀገሮችን መስፈርቶቻቸውን ካሟላችሁ የአሜሪካንና የካናዳ ቪዛችሁን በቀላሉ ማግኘት ትችላላችሁ። አሁን ባለው currently የ2025 የ travel history መስፈርቶችን ነው የምነግራችሁ። የኤሽያ ሀገሮችን ለመግባት ለምሳሌ አንደኛ ላይ የዩናይትድ አረብ ኤምሬት ቪዛ ለማግኘት ፓስፖርት ያስፈልጋችኋል፣ የአየር ትኬት ደርሶ መልስ ያስፈልጋችኋል፣ የሆቴል booking ያስፈልጋችኋል፣ የገንዘብ ማረጋገጫ ደግሞ bank statement ያስፈልጋችኋል። አሁን ላይ እስከ 500 ሺህ ብር ድረስ transaction ኑ ማለት ነው። Ending balance ኡ ላይ ከ500 ሺህ ብር እና ከዛ በላይ ያለው። በሁለተኛ ደግሞ የቱርክ ቪዛ ነው። የቱርክ ቪዛ አሁን ላይ እየተሰጠ ያለው የአንድ ዓመት ቪዛ ነው።
የቱርክ ቪዛ በእርግጥ travel history ይፈልጋል። የዱባይ ቪዛ አንድ ያስፈልጋችኋል። ከዛው ህንድ ወይም ቻይና ቪዛ ማግኘት ትችላላችሁ። ፓስፖርት ነው የቱርክ ቪዛ ላይ የሚያስፈልጋችሁ። ከዛ bank statement ያስፈልጋችኋል። Online hotel booking እና የአየር ትኬት ደርሶ መልስ፣ ሆቴል ደግሞ ለምትቆዩበት ያክል መሙላት፣ ኢንሹራንስ ያስፈልጋችኋል። ይሄ ማለት ለቱርክ ቪዛ ለምታመለክቱት ሰዎች ማለት ነው። በሶስተኛ ደረጃ ማሌዥያ ነው። የማሌዥያ የ6 ወር ፓስፖርት ያስፈልጋቸዋል። On arrival ነው ቪዛቸው። ልክ እዛ ማሌዥያ airport እንደደረሳችሁ ነው ቪዛችሁ የሚመታው። የአንድ ወር የ2 ወር ብላችሁ ማስመታት ትችላላችሁ። Hotel booking እና አየር ትኬት ደርሶ መልስ ያስፈልጋችኋል። የገንዘብ ማረጋገጫ ያስፈልጋችኋል። ፎቶግራፍ passport size ለቪዛ መጠየቅ ያስፈልጋችኋል። አራተኛ ደረጃ ታይላንድ ነው። ታይላንድ የ6 ወርና ከዛ በላይ ቪዛ ያስፈልጋችኋል። በአራተኛ ደረጃ ማለት ነው። የታይላንድ ቪዛ ያስፈልጋል። ይሄንን በአራተኛ ደረጃ ላይ ፓስፖርት ያስፈልጋችኋል። On arrival ነው ቪዛቸው። የ15 ቀን ማግኘት ትችላላችሁ። ትኬት ደርሶ መልስ እና የሆቴል booking ያስፈልጋችኋል። እስከ 2 ሚሊዮን ብር ድረስ ማለት ነው። እሱን ማሟላት ይኖርባችኋል። በአምስተኛ ደረጃ ያለው ኢንዶኔዥያ ነው። ኢንዶኔዥያ ፓስፖርት ያስፈልጋችኋል የ6 ወር፣ ከዛ on arrival ነው። ፎቶግራፍ እንዲሁም አየር ትኬት ያስፈልጋችኋል ደርሶ መልስ፣ hotel booking ያስፈልጋችኋል። የገንዘብ ማረጋገጫ 1 ሚሊዮን ብር ነው። እነዚህን መስፈርቶችን ማሟላት ይጠበቅባችኋል። በ document ደግሞ የግብዣ ደብዳቤ ካላችሁ ደግሞ የግብዣ ደብዳቤ ማዘጋጀት ትችላላችሁ ብለዋል። እነዚህን የኤሽያ ቪዛዎችን ካገኛችሁ በኋላ የሚያስፈልግ አውሮፓ ቪዛ ነው። አውሮፓ ቪዛ እንዴት አድርጋችሁ ነው ማሟላት የምትችሉት? እነዚህን አምስት ሀገሮችን ነግራችኋለሁ። ቅድም ከነገርኳችሁ travel history ያችሁን አስተካክላችሁ ወደ አውሮፓ መምጣት ትችላላችሁ። የአውሮፓ ቪዛዎችን ደግሞ ካገኛችሁ በኋላ ወደ ቀጣይ ደግሞ ወደ አሜሪካን፣ አውስትራሊያና ካናዳ ቪዛዎችን የማግኘታችሁ እድል ከሌሎች document ኦች ጋር አብራችሁ አያይዛችሁ ብታስገቡ 100% የምታገኙበትን እድል ነው መነግራችሁ። በእኛ በኩልም ይህንን service እየሰጠናቸው ያሉ ሰዎችም በዚህ አይነት መንገድ ነው እየወሰድናቸው ያሉት ማለት ነው። ስለዚህ ነው የምነግራችሁ። በአንደኛ ደረጃ ላይ ጀርመን። ጀርመን ቪዛ ለማግኘት የሚያስፈልጋችሁ ፓስፖርት የቀረው ፓስፖርት መጠቀም ትችላላችሁ። እንዲሁም ደግሞ travel history ያችሁ አሁን ቅድም የጠቀስኳቸው ሀገሮች ካሉ እነሱን እንደ አንድ refer ማቅረብ ትችላላችሁ። ሌላኛው hotel booking ያስፈልጋችኋል። Hotel booking የተያዘበት ያስፈልጋችኋል። Invitation letter ካላችሁ well ካላችሁ ተቀባይነት ያገኛል። Bank statement እስከ 30 ሺህ ዩሮ ነው። ያ ማለት እስከ 5 ሚሊዮን ብር ድረስ ማለት ነው። Transaction ኑ እና የ3 ወር transaction እና እንዲሁም ending balance ላይ 5 ሚሊዮን ብር መኖር አለበት። በተጨማሪም ደግሞ በስማችሁ ያለ ንብረት ቤት፣ መኪና ካለ እንደ supporting letter ነው። በሁለተኛ ደረጃ የፈረንሳይ ቪዛ ነው። ፈረንሳይ አሁን ለመግባት የ90 ቀናት ቪዛ ነው እየተሰጠ ያለው። የ90 ቀናት ቪዛን ደግሞ ለማግኘት 6 ወርና ከዛ በላይ ያለው መሆን ይጠበቅበታል። አሁን application በራሳችሁ መሙላት ትችላላችሁ። ፈረንሳላችሁ በእኛ በኩልም ይህን አገልግሎት ማግኘት ትችላላችሁ። Travel history ቅድም በጠቀስኳቸው ሀገሮች ላይ መግባት ይኖርባችኋል። ለምሳሌ bank statement እስከ 5 ሚሊዮን ብር ድረስ ማሳየት ይጠበቅባችሁ በቂ ነው። Hotel booking ያስፈልጋችኋል። Passport size ጉርድ ፎቶግራፍ ያስፈልጋችኋል። Bank statement ኣችሁ ከ1 ሚሊዮን እና ከ1 ሚሊዮን ብር በላይ ያለ የጉዞ ኢንሹራንስ ያስፈልጋችኋል። በሶስተኛ ደረጃ የጣሊያን ቪዛ ነው። ጣሊያን ለመግባት ትክክለኛ የሆነ ፓስፖርት ያስፈልጋችኋል። ከ6 ወር እና ከዛ በላይ ያለ መሆን ይጠበቅበታል። የአየር ትኬትና hotel booking ያስፈልጋችኋል። የአየር ትኬት ደርሶ መልስ ማለት ነው። ይህን ያስፈልጋችኋል። ሌላኛው ደግሞ የትምህርት ማስረጃ ካላችሁ እንደ supporting letter ነው። የጋብቻ እንዲሁም ከ3 ወር እስከ 6 ወር ድረስ ያለ ባንክ transaction ያስፈልጋል። Ending balance ላይ 20 ሺህ ዩሮ ነው የሚሉት። 20 ሺህ ዩሮ ማለት በኢትዮጵያ እስከ 2.5 ድረስ ያስፈልጋቸዋል። በአራተኛ ደረጃ ስፔን ነው። ስፔን ለመግባት በጣም ቀላል ያደረጉት ምንድን ነው? Hotel booking ያስፈልጋል። Passport size ጉርድ ፎቶግራፍ ያስፈልጋል። የቪዛ መጠየቂያ ፎርም አለ፣ እሱም መሙላት ይጠበቅባቸዋል። ፓስፖርት ያስፈልጋቸዋል። Bank statement 10 ሺህ ዩሮ ነው የሚለው። የጉዞ ኢንሹራንስ ያስፈልጋቸዋል። እነዚህ document ኦችን አሟልታችሁ travel history ያችሁን አሟልታችሁ መጠየቅ ትችላላችሁ። በአምስተኛ ደረጃ ላይ ኔዘርላንድ ነው። መግባት የሚያስፈልጋችሁ ፓስፖርት ነው። ፓስፖርታችሁን የ6 ወር እና ከዛ በላይ ያለው መሆን ይጠበቅበታል። Passport size ጉርድ ፎቶግራፍ ያስፈልጋችኋል። Bank statement approve የተደረገ መሆን ይጠበቅበታል። ኔዘርላንድ ኤምባሲ ያስቀመጠውን እስከ 20 ሺህ ዩሮ ነው የሚለው። 20 ሺህ ዩሮ በእኛ ወደ 2.3 አካባቢ፣ 2 አካባቢ ነው።
የሚመጣው። ኮች በኩል ይህንን አገልግሎት ማግኘት ትችላላችሁ ማለት ነው። So አጠቃላይ document ኦቻቸው ተቀራራቢ ናቸው። እነዚህን document ኦችን አሟልታችሁ የአውሮፓ ቪዛ ማግኘት ትችላላችሁ። እነዚህን የኤሽያ ሀገራት ቪዛ application ኦችን ካሟላችሁ በኋላ ቀጥታ ወደ አውሮፓ ሀገራት ቪዛ application ኦችን መሙላት ትችላላችሁ። እነዚህን ቪዛ application ኦችን ከሞላችሁ በኋላ ጀምራችሁ ምንም ፓስፖርታችሁ ላይ ቪዛ history ባይኖራችሁ እንኳን በእኛ በኩል ይሄንን ሁሉ አገልግሎት ማግኘት ትችላላችሁ። ከዜሮ ጀምራችሁ እነዚህን እድሎችን ማሟላት ከቻላችሁ፣ እነዚህን የቪዛ history ያችሁን ማስተካከል ከቻላችሁ ወደ ተለያዩ ሀገራት መግባት ትችላላችሁ ማለት ነው። የመጀመሪያ ላይ እንደጠቀስኩላችሁ የኤሽያ ሀገሮችን ቪዛ ተጠቅማችሁ የአውሮፓ ሀገሮችን ቪዛ ማግኘት ትችላላችሁ። የአውሮፓ ሀገሮችን ቪዛ ደግሞ ተጠቅማችሁ እንዴት ወደ አሜሪካን ቪዛ እንደምትቀይሯቸው ደግሞ በዝርዝር እነግራችኋለሁ። የአሜሪካን፣ የካናዳ እንዲሁም የአውስትራሊያ ቪዛ እንዴት አድርጋችሁ ማግኘት እንደምትችሉና ምን ምን መስፈርቶች። እዚህ ጋር ግን በጣም የሚያስገርመው ነገር የእነዚህን ሁሉ የቪዛ application ኦችን አሟልታችሁ የአውሮፓ ቪዛ እንኳን ቢኖራችሁ አንድ ሀገር አለች፣ የአፍሪካ ሀገር ማለት ነው። የዚችን ሀገር ቪዛ ፓስፖርታችሁ ላይ ካስመታችሁ 100% ቪዛ የማግኘታችሁ እድል በጣም ሰፊ ነው። የአሜሪካን፣ ካናዳና አውስትራሊያ ቪዛ ለማግኘት የዚችን የአፍሪካ ሀገር ማን እንደሆነች በቀጣይ ቪዲዮ ይዤላችሁ እመጣለሁ። ማን እንደሆነች እናንተ comment ላይ ገምቱልን። እስከዛ ድረስ ማን ልትሆን እንደምትችል comment ላይ ያስቀምጡ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.